በመንፈስ መሞላት ሰማያትን ያስከፍታል። በመንፈስ ስንሞላ ሰማያት ይከፈታሉ። ይህ ከሲያትል መድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ክፍለ ጊዜያችን ነው። ዛሬ የማስተላልፈው መልእክት የሚገኘው በሐዋርያት ሥራ ምዕራፍ 7 ከቁጥር 55 እስከ 56 ይሆናል። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰውም ልጅ በእግዚአብሔር ቀኝ ቆሞ አያለሁ አለ። ክብር ለእግዚአብሔር ይሁን። ይህ ታሪክ የእስጢፋኖስ ታሪክ ነው። መጽሐፍ ቅዱስ ሲናገር መንፈስ ቅዱስ ይሙላባችሁ፣ በመንፈስ ተሞሉ፣ በመንፈስ ተመላለሱ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ይሄ በጣም አስፈላጊ ነገር ነው። ምክንያቱም በመንፈስ ስንሞላ የእግዚአብሔር ነገር አለ። በመንፈስ ስንሞላ የሰማይ ነገር አለ። በሌላ በኩል ደግሞ በወይን ጠጅ እስከሆነ የምንሞላው የዓለምን ነገር፣ የምድርን ነገር፣ ፌዝና ቧልት የመሳሰሉትን ነገሮች ነው የምናስበው። ነገር ግን መጽሐፍ ቅዱስ መንፈስ ይሙላባችሁ ይላል። ይሄንን በጣም ያሳስበናል። እንዴት ነው ይሄንን በመንፈስ የምንሞላው? በመንፈስ የምንሞላው የጌታን ተስፋ ስንጠባበቅ፣ በጸሎት በቃሉ የጌታን ተስፋ ስንጠባበቅ፣ ጌታን ስንጠብቀው፣ እንዲሁም ደግሞ በተለያየ መጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 4ንም ስናይ በመንፈስ የእግዚአብሔር ሰዎች የተሞሉት የእግዚአብሔርን ሥራ ሲሰሩ፣ ስለ ክርስቶስ ሲመሰክሩ፣ የእግዚአብሔርን ወንጌል ሲሰብኩ ነበር። በዚህ ቦታ እስጢፋኖስ በመንፈስ ተሞልቶ ይላል። ምን እያደረገ ነበር? ስለ ክርስቶስ ኢየሱስ እየሰበከ ነበር። ሲሰብክ በመንፈስ ቅዱስ ተሞላ። ከመንፈስ ቅዱስ ሙላት በኋላ የሆነው ነገር ሰማያትን ትኩር ብሎ ይመለከት ነበር። ሰማያትን ትኩር ብሎ ሲመለከት የእግዚአብሔርን ክብር አየ። የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ በአብ ቀኝ አየ። ሰማይ ተከፍቶ አየሁ አለ። በመንፈስ መሞላት ሰማያትን ያስከፍታል። በመንፈስ ስንሞላ ሰማያት ይከፈታሉ። ወገኖች ሆይ መንፈስ ይሙላባችሁ። እኔና እናንተ በመንፈስ ስንሞላ ሰማያት በእኛ ላይ ይከፈታሉ። በእስጢፋኖስ ሕይወት የሆነው እንደዚህ ነው። ሰማያት እንዲከፈቱ በመንፈስ መሞላት ያስፈልጋል ማለት ነው። ጠላቶቹ ሊወግሩት የመጡት ይሄ ሰው ሰማያት ስለተከፈቱለት ጠላቶቹ ሊወግሩት ሲመጡ ሁሉን ለእግዚአብሔር አሳልፎ ተወ። ነፍሴን ተረከብ። ሰማያት ሲከፈቱልን የኛ የሆነውን ነገር አለን የምንለውን ነገር እንተዋለን። ሰማያት ሲከፈቱልን ሊወግሩን የተነሱትን ጠላቶች የተባሉትን ምሕረት እንለምናለን። አትቁጠርባቸው፣ በደላቸውን አታስብ እንላለን። መቼ? ሰማያት ሲከፈቱልን። ሰማያት ሲከፈቱልን የክርስቶስ ኢየሱስን ባህሪ እንለብሳለን። ስለዚህ ወገኖቼ በመንፈስ ቅዱስ ስንሞላ ሰማያት ይከፈታሉ። ለምን? መንፈስ ቅዱስ ስንሞላ የምናየው ሰማይን ነው። ትኩር ብለን የምንመለከተው ሰማይን ነው። ሰማይ ላይ አይናችን ካለ ደግሞ የእግዚአብሔር ክብር ይመጣል። የእግዚአብሔር ክብር ከመጣ ደግሞ ኢየሱስ ክርስቶስ በአብ ቀኝ ገና ዓለም ሳይፈጠር የነበረው ክብር ዮሐንስ 17 እንደተናገረው ያንን ክብር እናያለን። ያንን ክብር አይተን ምድራዊ አስተሳሰብ አይኖረንም። ያንን ክብር ስናይ ሁሉን ነገራችን ለእግዚአብሔር እንተዋለን። ነፍሴን ተረከብ፣ ሕይወቴን ተረከብ፣ ነገሬን ተረከብ፣ ታሪኬን ተረከብ፣ ቤቴን ተረከብ፣ ስራዬን ተረከብ ብለን ሁሉን ለእግዚአብሔር እንተዋለን። ከዛስ የበደሉንን፣ ያደሙንን፣ ያቆሰሉንን እግዚአብሔር ሆይ ምሕረት አድርግላቸው፣ አትቁጠርባቸው ብለን እንማልዳለን። ይህ ደግሞ የጌታ ኢየሱስ ክርስቶስ ባህሪ ነው። ዛሬ ወንድሞቼና እህቶቼ ጥያቄ ልጠይቃችሁ። ለበደሏችሁ ሰዎች፣ ላቆሰሏችሁ ሰዎች፣ ሞታችሁን ለሚፈልጉ ሰዎች፣ አልፎ ተርፎ ላሳዘኗችሁ፣ እጅግ ሕይወታችሁን እንኳን ለአደጋ ላይ ለጣሉ ሰዎች ምሕረት የማትለምኑ ከሆነ ሰማያት በእናንተ ላይ ተዘግተዋል። የማትማልዱላቸው ከሆነ ምን ነው በጠፋ፣ ምን ነው በወደቀች፣ ምን ነው በተሰናከለች፣ ምን ነው ባላለፈች እያላችሁ መርገም በእነዚህ ሰዎች ላይ በበደሏችሁ ሰዎች ላይ የምታስተላልፉ ከሆነ ሰማያት በእናንተ ላይ ተዘግቷል። የክርስቶስ ባህሪ የላችሁም ማለት ነው። ስለዚህ ወገኖች ሆይ የማንማልድ ከሆነ የክርስቶስ ባህሪ ያ ርኅሩህ፣ ያ ፍቅር፣ ያ ታማኝነት በሕይወታችን ከሌለ ሰማያት ተዘግተዋል ማለት ነው። ይሄ ችግር የመጣው በመንፈስ ካለመሞላት ነው። ይሄ ችግር የመጣው በወይን ጠጅ ከመስከር የተነሳ ነው። ስለዚህ ወንድሞቼና እህቶቼ ዛሬ ሰማያት በላያችን ላይ እንዲከፈት መንፈስ ቅዱስን እንሞላ፣ በመንፈስ እንሞላ። በመንፈስ ለመሞላት የሚያስፈልገው ተስፋውን መጠበቅ ነው። በጸሎት መትጋት ነው። ስለ ክርስቶስ መመስከር ነው። ስለ ክርስቶስ መስበክ ነው። መድረክ አያስፈልገንም። በሄድንበት ባለንበት ስለ ክርስቶስ መናገር እንችላለን። ያን ጊዜ ሰማያት ይከፈታል። ክብር ለእግዚአብሔር ይሁን። እግዚአብሔር ከተዘጋ ሰማይ ያውጣል። በተዘጋ ሰማይ ከመመላለስ እግዚአብሔር ይፈውሰን፣ ያድነን። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። የተጻፈው ሁሉ ለትምህርታችን ተጽፏል ተብሎ እንደተነገረ ጌታ ሆይ ባሪያህ እስጢፋኖስ እየተወገረ ሰማያት ሲከፈትለት ጌታ ሆይ ለሚወግሩት ለገዳዮቹ ምሕረት እንደለመነ እኛም ምሕረትን የምንለምንበት የሰማይ ጸጋ እንዲለቀቅልን በጌታ በኢየሱስ ስም እጸልያለሁ። ያንተን ባህሪ አንተን የመሰለ ሕይወት ተላብሶ እንዳለፈ እኔና ወንድሞችም እህቶችም አንተን የሚመስል ሕይወት በዚህ ምድር እንድንለማመድ እንድትረዳን እንጸልያለን። ክብር ሁሉ በሰማይ በምድር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን።